አብራችሁን ሁኑ። ትናንት የታወጀው የአስቸኳይ ጊዜ አዋጅ ለቀጣዮቹ 6 ወራት ተግባራዊ እንደሚሆን የኮማንድ ፖስቱ ሰብሳቢና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ተናገሩ።
እንግዲህ አዋጁ ከወጣበት ጊዜ ጀምሮ ለቀጣይ 6 ወራት ተግባራዊ የሚሆንና የሚቆይ ነው የሚሆነው። በእርግጥ ይሄ አዋጅ ቀጥሎ በ15 ቀን ውስጥ ጊዜ ውስጥ ሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ አለበት። ከዛ በኋላ ለ6 ወራት ስራ ላይ ይሆናል። ከዛ በኋላ እንደገና ማራዘም ካስፈለገ ደግሞ ለ4 ወር ሁኔታውን ገምግሞ የተወካዮች ምክር ቤት የሚያራዝመው ነው የሚሆነው ማለት ነው። ከዚህ ውጭ በህገ መንግስቱ ተገድበው እንዲቆዩ የተወሰኑ መብቶች እንደተጠበቁ ይቆያሉ።
የአስቸኳይ ጊዜ አዋጁ ህገ መንግስቱንና ህገ መንግስታዊ ስርዓቱን ከጥፋት ለመታደግና የዜጎችን ደህንነት ለማስጠበቅ እንደሚያስችልም ነው የኮማንድ ፖስቱ ሰብሳቢና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የተናገሩት።
ይህ የአስቸኳይ ጊዜ አዋጅ የታወጀበት ዋናው ምክንያት በሀገራችን በአጠቃላይ በአንዳንድ ቦታዎች ላይ ህገ መንግስቱና ህገ መንግስታዊ ስርዓቱን ለአደጋ የሚያጋልጡ የሁከትና ብጥብጥ ተግባራት ተከስተዋል። እነኚህ የሁከትና ብጥብጥ ተግባራት የህዝቦችንና ሀገርን የሚያውኩ፣ የህዝቦች አብሮ መኖርን ለዘመናት ያዳበሩትን እሴት ለመናድ የሚደረጉና አንዳንድ ቦታ ላይ ጭምር በኃይልና በብጥብጥ የታገዙ ናቸው። እነኚህ ሁከትና ብጥብጥ ተግባራት በአጠቃላይ እስካሁን ባለው ሂደት ከጊዜ ወደ ጊዜ መንግስት የተለያዩ ጥረቶችን አድርጓል ለማስተካከል። ነገር ግን በየጊዜው እየጠፉ ያሉ የንጹሐን ዜጎች ህይወት፣ እየደረሰ ያለው በንጹሐን ዜጎች ላይ እየደረሰ ያለው ከፍተኛ የሆነ የአካል ጉዳት፣ ከዚህ በተጨማሪም ደግሞ ከፍተኛ የሆነ የኢኮኖሚ ውድመትም ጭምር እያስከተለና በርካታ ዜጎችም ከአካባቢያቸው እንዲፈናቀሉ የማድረግ ሂደቱ፣ ከዚህ በተጨማሪም ደግሞ ዜጎች በነፃ ከቦታ ወደ ቦታ ተዘዋውረው የመስራት ህገ መንግስታዊ መብታቸውም ጭምር፣ ሀብት አፍርተው የመኖር ህገ መንግስታዊ መብታቸውም ጭምር አደጋ ላይ የወደቀበት ነው ሆኖ የተገኘው።
አቶ ሲራጅ የአስቸኳይ ጊዜ አዋጁን አስመልክተው በሰጡት ማብራሪያም የአዋጁ ተፈጻሚነት በመላ ሀገሪቱ እንደሚሆንና በየጊዜው በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ እየተገመገመ እንደሚሄድም ገልጸዋል። ይህንን በተመለከተ ባልደረባችን ሙባረክ መሐመድ ተጨማሪ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ገብቷል። ሙባረክ፣ እንደምን ውለሃል? በአስቸኳይ ጊዜ አዋጁ የተላለፉት ጠቅለል ያሉ መልእክቶች ምንድን ናቸው?
እንደምን ዋልክ ጌታቸው። እንግዲህ በዜናችን ላይም እንደተጠቀሰው የአስቸኳይ ጊዜ አዋጁን የሚኒስትሮች ምክር ቤት በትላንትናው ዕለት ባካሄደው ስብሰባ ማወጁ ይታወሳል። ከዚሁም ጋር ተያይዞ እንግዲህ የአዋጁን ዝርዝር ጉዳዮች በሚመለከት ነው ዛሬ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ወይም ጸሐፊ እና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ መግለጫ የሰጡት። ከዚሁም ጋር ተያይዞ እንግዲህ በዛሬው ዕለት በዋናነት በመግለጫቸው ላይ ካነሷቸው ጉዳዮች ውስጥ አንዱ በዜናችን ላይ እንደተጠቀሰው አዋጁ ለ6 ወራት የሚፈጸም ይሆናል። እየታየ የሕዝብ ተወካዮች ምክር ቤት የሚራዘምበትና እንዲሁም የሚነሳበትን ሁኔታ የሕዝብ ተወካዮች ምክር ቤት ሁኔታዎችን መርምሮ እንደ ውሳኔዎችን እንደሚያስተላልፍ ነው። ነገር ግን አሁን የታወጀው አዋጅ ለ6 ወራት ተፈጻሚ የሚሆን እንደሆነ ነው ያነሱት። ከዚሁም ጋር ተያይዞ በመላው ሀገሪቱ ተግባራዊ የሚሆን አዋጅ እንደሆነም ነው ያነሱት። የአስቸኳይ ጊዜ አዋጅ ኮማንድ ፖስትም ተቋቁሟል። ኮማንድ ፖስቱም የሚመራው በኢፌድሪ ጠቅላይ ሚኒስትር ሲሆን 7 አባላት ያሉትም እንደሆኑ ነው ያነሱት። እንግዲህ ይህ የአስቸኳይ ጊዜ አዋጅ ተግባራዊ በሚሆንበት ወቅትም የተለያዩ የመብት ጥሰቶች እንዳይኖሩም የአስቸኳይ ጊዜ አዋጅ ኮማንድ ፖስት መርማሪ ቦርድ ይቋቋማል። ይህ መርማሪ ቦርድም የሚመራው እንግዲህ በ7 አባላት ያሉት ይሆናል። ቦርዱም የሚቋቋመው ከህዝብ ተወካዮች ምክር ቤት የሚሰየም እንደሚሆንም ነው የተጠቀሰው ማለት ነው። በዋናነት እንግዲህ ይህ አዋጅ በ15 ቀናት ውስጥ በህዝብ ተወካዮች ምክር ቤት ደርሶ ይጸድቃል ተብሎ እንደሚጠበቅም አቶ ሲራጅ በመግለጫቸው ላይ አንስተዋል። እንግዲህ 18 ንዑስ በተለይ አስቸኳይ ጊዜ አዋጅ ኮማንድ ፖስቱ የሚወስዳቸውን እርምጃ በሚመለከት 18 ጥቅል ንዑስ እርምጃዎችን በተለያዩ ጉዳዮች ላይ አተኩሮ እንደሚወስድም አንስተዋል። ከዚሁም ጋር ተያይዞ እንግዲህ በተለይም አመጽ ቅስቀሳ ጋር ተያይዞ ያሉ ጽሁፎች፣ መልእክቶች እንዲሁም ሰልፎች ከዚሁም ጋር ተያይዞ እንግዲህ የመገናኛ ብዙኃን አውታሮችንም የሚመለከቱ የተለያዩ እርምጃዎችን እንደሚወስድ አስታውቋል። ይህ ጥቅል በመሆኑም የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በቅርብ እነዚህ ጥቅል መመሪያዎች የሚፈጸሙባቸውን ዝርዝር መመሪያዎች እንደሚያወጣም አቶ ስራጅ ተናግረዋል ማለት ነው። በአጠቃላይ እንግዲህ በርካታ ጥያቄዎችም ከጋዜጠኞች ተነስተውላቸዋል አቶ ስራጅ። በምሽት የዜና እወጃ ሰዓታችን ምን አይነት ጥያቄዎች ተነሱ፣ አቶ ስራጅስ ምን አይነት ምላሽ ሰጡ፣ እንዲሁም ጠቅለል ብሎ የአስቸኳይ ጊዜ አዋጁ ጥቅል ይዘት ምን ይመስላል የሚለውን ይዘን የምንቀርብ ይሆናል። ለአሁኑ ያለ መረጃ ይህን ይመስላል።
ሙባረክ፣ በወቅታዊ ጉዳይ ላይ ላደረስከን መረጃ አመሰግናለሁ።